ሰላም፣ የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች፦ በሙስና ወንጀል የተጠረጠሩት ነባር የኢህአዴግ አመራሮች በረከት ስምኦንና ታደሰ ካሳ ጉዳያቸውን አዲስ አበባ ለመከታተል ያቀረቡት ጥያቄ ውድቅ ሆነ። ተጠርጣሪዎቹ ዛሬ ባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ቀርበዋል። አመራሮቹ በጥረት ኮርፖሬት ድርጅቶች ላይ ከተገኘ የኦዲት ክፍተት ጋር ተያይዞ ባለፈው ሮብ በአዲስ አበባ በቁጥጥር ስር መዋላቸው ይታወሳል። በዛሬው ችሎት ዳሽን ቢራ ፋብሪካ ለውጭ ኩባንያ በ90 ሚሊዮን ዶላር ከእውቅና ውጪ መሸጡና ማስረጃውንም ማግኘት ያልተቻለ በመሆኑ ማስረጃ ለማሰባሰብ በተጠርጣሪዎቹ ላይ 14 ቀን ጊዜ ቀጠሮ ተጠይቆባቸዋል። የጥረት ቦርድ ሰብሳቢ የነበሩት በረከት ስምኦን በአካባቢው የጸጥታ ሁኔታ ለሕይወታቸው ስለሚሰጉ ቤተሰቦቻቸውንም አዲስ አበባ ስለሚኖሩ ጉዳያቸው አዲስ አበባ እንዲታይ ጠይቀዋል። የኮርፖሬሽኑ ዋና ዳይሬክተር የነበሩት ታደሰ ካሳም እንዲሁ በጤና ችግር ምክንያት እንደ ልብ እንደማይመገቡና ቤተሰቦቻቸው በሚገኙበት አዲስ አበባ ጉዳያቸው እንዲታይ ጠይቀዋል። በተጨማሪም ሁለቱም ተጠርጣሪዎች ከዚህ በፊት በመገናኛ ብዙኃን የስም ማጥፋት እንደተካሄደባቸው ተናግረው የዋስ መብታቸው እንዲከበር ጠይቀዋል። ነገር ግን ግለሰቦቹ የቀደመ ስልጣናቸውን በመጠቀም ሰነድ ሊያጠፉ ስለሚችሉ ዋስትና አይሰጣቸው የሚል ክርክር ቀርቦባቸዋል። ወንጀሉ ተፈጽሟል ተብሎ የሚጠረጠረውና ሀብቱ የሚገኘው በክልሉ በመሆኑ ክርክሩ እዛው እየታየ እንዲቆይ ተጠይቀዋል። ችሎቱ ጉዳዩ በክልሉ እንዲታይ በመወሰን ለደህንነታቸው ጥብቅ ጥበቃ እንዲደረግና ከዛሬ ጀምሮ ወደ ማረሚያ ቤት እንዲሄዱም ትዕዛዝ ሰጥቷል። መረጃ ለማሰባሰብ የተጠየቀው 14 ቀናት ጊዜ ቀጠሮን በመፍቀድ ለየካቲት 1 ቀን 2011 ዓ.ም ተለዋጭ ቀጠሮ ይዟል። ባለፈው ክረምት በሶማሌ ክልል ተፈጥሮ ከነበረው ሁከት ጋር ተያይዞ 40 በቁጥጥር ስር ያልዋሉ ግለሰቦች በሕግ እንደሚፈለጉ ተገለጸ። የፌዴራል ጠቅላይ አቃቢ ሕግ ዛሬ በሰጠው መግለጫ እነዚህ ግለሰቦች በሌሉበት የክስ መመስረቻ ማቅረቡን አስታውቋል። የ40ዎቹ ክስ የቀድሞ የክልሉ ፕሬዝዳንት አብዲ መሐመድ ኡመርን ጨምሮ በቁጥጥር ስር ውለው ምርመራ ላይ ያሉ ስድስት ግለሰቦች ጋር እንደሚመሰረት ተገልጿል። ተከሳሾቹ እስካሁን ያልተያዙት በአገር ውስጥ የተደበቁ ወይም ከሀገር የሸሹ እንዲሁም ያለመከሰስ መብት ያላቸው በመሆኑ እንደሆነ የኮሚኒኬሽን ጉዳዮች ኃላፊ ዝናቡ ቱኑ ገልጸዋል። ይህንንም ለመፍታት ከክልሉ መንግስትና ከተለያዩ ሀገራት ጋር መግባባት ላይ እንደተደረሰ ተናግረዋል። ከሐምሌ 26 እስከ 30 በክልሉ ተፈጥሮ በነበረው ሁከት የ58 ሰዎች ሕይወት ማለፉን የኮሚኒኬሽን ጉዳይ ኃላፊው አስረድተዋል። የከባድ ሰብአዊ መብት ጥሰት ተጠርጣሪዎች ላይ 12 ቀን ለምርመራ ተፈቀደ። በቁጥጥር ስር ውለው ምርመራ እየተደረገባቸው ከሚገኙት የብሔራዊ መረጃና ደህንነት መስሪያ ቤት የቀድሞ ሰራተኞች ውስጥ 14ቱ ጉዳያቸው ላለፉት 3 ቀናት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ሲታይ ቆይቷል። ፖሊስና አቃቢ ሕግ ለችሎቱ የሚሰበሰቡ ተጨማሪ መረጃዎችን በመዘርዘር ተጨማሪ 14 ቀን ለምርመራ ጠይቀዋል። ከተጠርጣሪዎች ጠበቆች አንዱ ለጊዜ ቀጠሮ መጠየቂያ እንደ አንድ ምክንያት የቀረበው የድብቅ እስር ቤቶች ጉዳይ ላይ ተቃውሞ አስነስተዋል። እነዚህ እስር ቤቶች በተቋም ደረጃ በጀት የሚመደብላቸው በመሆኑ ስውር የሚለው ቃል አቃቢ ሕግ ለግነት የሚጠቀምበት ነው ብለዋል። ወንጀል የግል ነገር ሆኖ ሳለ የፖሊስ ሪፖርት በጋራ እንጂ በተናጠል እየቀረበ አለመሆኑንም አንድ ተጠርጣሪ ተቃውመዋል። ችሎቱም መዝገባቸውን እንዲያይላቸው ጠይቀዋል። ለዚህም ችሎቱ በእሳቸው ላይ ምን እንደሰራ መዝገቡን አስቀርቦ እንዲመረምርላቸው ጠይቀዋል። በተጨማሪም ሁሉም ተጠርጣሪዎች የዋስትና መብታቸውን ጠይቀዋል። ችሎቱም ጅምር የምርመራ መዝገቡን አስቀርቦ ከመረመረ በኋላ ዛሬ ረፋድ ላይ ተሰይሞ 12 ቀናትን በመፍቀድ ተለዋጭ ቀጠሮ ለጥር 27 ቀን 2011 ዓ.ም ሰጥቷል። የኮንጎ ዲሞክራሲያዊ ሪፐብሊክ ፕሬዝዳንታዊ ምርጫ አሸናፊ ናቸው የተባሉት ፌሊክስ ሺሴኬዲ በይፋ ስልጣናቸውን ተረከቡ። ሺሴኬዲ ትላንት በሀገሪቷ ቤተ መንግስት ቃለ መሃላቸውን ፈጽመዋል። ይህም በኮንጎ ታሪክ የመጀመሪያው ሰላማዊ የስልጣን ሽግግር ነው ተብሏል። ሺሴኬዲ ለ18 ዓመታት ኮንጎን ያስተዳደሩት ጆሴፍ ካቢላን ተክተው ቃለ መሃላ ፈጽመዋል። በስነ ስርዓቱ ላይ የኬንያና ዛምቢያ ፕሬዝዳንቶች፣ የታንዛኒያ ምክትል ፕሬዝዳንት እንዲሁም የቻይና፣ ፈረንሳይ፣ ጃፓንና አሜሪካ አምባሳደሮች ተገኝተዋል። በሺዎች የሚቆጠሩ በአብዛኛው ነጭ የለበሱ የሺሴኬዲ ደጋፊዎች ድጋፋቸውን አሰምተዋል። የ55 ዓመቱ ሺሴኬዲ ስልጣኑን ሲረከቡ በአገሪቷ የሰብአዊ መብት አያያዝን ለማሻሻልና የፖለቲካ እስረኞችን ለመፍታት ቃል ገብተዋል። ሺሴኬዲ በንግግራቸው መሀል ህመም ስለተሰማቸው ንግግራቸው ለ12 ደቂቃ አቋርጠው ለመቀመጥ ተገደው ነበር። አዲሱ ፕሬዝዳንት በቀጣይ የሀገሪቷን ጠቅላይ ሚኒስትር እንደሚሾሙ ይጠበቃል። በአዲስ አበባ በህገወጥ መንገድ ሲዘዋወሩ የነበሩ 2.7 ሚሊዮን ብር የሚያወጡ መሰረታዊ ሸቀጦችና ሌሎች እቃዎችን መያዙን የከተማዋ ንግድ ቢሮ አሳወቀ። የአዲስ አበባ ንግድና ኢንዱስትሪ ልማት ቢሮ 2011 ዓ.ም የስድስት ወር አፈጻጸም ሪፖርቱን ዛሬ በሂልተን ሆቴል አቅርቧል። ቢሮው በሪፖርቱ በኮንትሮባንድና በህገወጥ ሲዘዋወሩ የነበሩ ስኳርና ዘይትን ጨምሮ 116 ሺ ብር የሚያወጡ መሰረታዊ ሸቀጣሸቀጦችን መያዙን አስታውቋል። በተጨማሪም 55772 ብር የሚገመት ነዳጅ፣ 2468 ብር የሚያወጡ የተለያዩ የኮንትሮባንድ እቃዎችን ይዣለሁ ብሏል። በተጨማሪም በህገወጥ ንግድ ላይ በተሰማሩ 8251 የተለያዩ የንግድ ድርጅቶች ላይ አስተዳደራዊ እርምጃዎችን መወሰዱና በ111 ነጋዴዎች ላይ ክስ መመስረቱን የቢሮ ሪፖርት አመልክቷል። በቀጣይም ህገወጥ ንግድና ኮንትሮባንድን ጨምሮ የከተማዋን የንግድ ስርዓት አግባብነት የሚከታተል ኮሚቴ እንደሚቋቋም ተገልጿል።